ሰላም ሰላም፣ እንደምናላችሁ። እንግዲህ በ business page ላይ ያላችሁ በሙሉ ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ በየሳምንቱ የማደርግበት የ go live ምክንያት በአብዛኞቹ ሰዎች የሚጠይቁትን ጥያቄ address ለማድረግ ነው እና ዛሬ እንግዲህ በጣም ብዙ ሰዎች የሚጠይቁኝ ጥያቄ በምን መልኩ መመለስ እንዳለበት ሳስበው ለውጥ የሚፈልጉ ሰዎች ናቸው መቼም ጥያቄ የሚጠይቁት ሁልጊዜም ማለት ነው። እኛ የምንሰራውን ስራ አሁን ኦንላይን ስራ መስራትና ገንዘብ ማግኘት ከተቻለ እኔም እኮ ገንዘብ ባገኝ፣ እኔም እኮ እንደዚህ ባደርግ፣ እንደናንተ ማድረግ ብችል የሚሉ በጣም ብዙ ናቸው። እንደውም በአብዛኞቹ imaginary network ሁሉ ሰርተዋል። ከነከሌ ጋር በሰራ፣ ከነገሌ ጋር በሰራ ምናምን ብለው ማለት ነው። ግን ያ ሁሉ የሚሆነው starting ላይ ጨክኖ ለመማር በመወሰን ነው እና ከዛ አንጻር ብዙ ጊዜ በቃ ወደ ገደለው ወደ ገደለው የሚባል ነገር አለ አይደለ? ቶሎ ብሎ ቶሎ ብሎ መጨረሻ result ኡ ማየት የሚፈልጉ በጣም ብዙ ሰዎች አሉ። በቃ ቢዝነስ ከተባለ ገንዘባቸውን invest አድርገው ወዲያው ገንዘብ ወዲያው ምናምን ማግኘት የሚፈልጉ ሰዎች አሉ። አይቻልም አንልም፣ ይቻላል። የቻሉ በጣም ብዙ ሰዎች ስላሉ ማለት ነው። ግን እያንዳንዳችንን የሚያመሳስለን ነገር ግን desire ኣችን ነው እንጂ አሰራራችን፣ እንደገና result የምናመጣበት ሁኔታ፣ እንደገና መረጃውን አግኝተን የመረዳት level ኣችን ሁሉ የተለያየ ስለሆነ overnight የሚባል achievement ግን የለም in general ማለት ነው። ለተወሰኑ ሰዎች ሊሰራ ይችላል። ግን መናገር የሚቻለው ግን በጣም exceptional የሆኑ case ኦችን ሳይሆን በአብዛኛው የሚሰራውን system ግን የእውነት መማርን መጠየቅን ይጠይቃል እና ከዛ አንጻር ነው እንግዲህ ዛሬ በዚህ ላወራችሁ የመጣሁትኝ። እንግዲህ message ን የምታገኙ ሰዎች በደንብ አድርጋችሁ ተጠቀሙበት please። እኔ አሁን በጣም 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 የሚያሳዝነኝ ነገር አሁን እርግጥ ነው ወር እየቆየ ያጠፋዋል መቼም ፌስቡክ እንደዚህ አይነት live session ኦችን ከአንድ ወር ከአንድ ወር በኋላ ያጠፋዋል እና በተቻለ መጠን save ለማድረግ እንደው 20 ደቂቃም 30 ደቂቃ ማወራው አየር ላይ ከሚቀር እያልኩኝ download እያደረኩት ነው ዩቲዩብ ላይ እና ወደፊት እንግዲህ ከዛ ላይ ሰዎች access ማድረግ እንዲችሉ። ግን ትልቁ ትልቁ ነገር እኔ መጥቼ እዚህ ላይ share የማደርገው ነገር ሰዎችን encourage ለማድረግ ማለት ነው፣ ወደሚቀጥለው step እንዲሄዱ፣ እንዲማሩ፣ እንደኔ ለውጥ የሚፈልጉ ሰዎች ማለት ነው። እኔ መለወጥ የምፈልገው አንድ ነገር ነበር። አሜሪካን ሀገር መጥቻለሁ። የምሰራበት እድል አለኝ። መማር የምችልበትን እድል ተጠቅሜያለሁ። ነገር ግን ገንዘብ ለማግኘት የሚሄድበት process ግን በተወሰነ መልኩ እንዲቀየርልኝ ነበር የምፈልገው፣ በራሴ flexible schedule መስራት እንድችል። እችን ለመለወጥ የጠየቀኝ ነገር ምንድን ነው? የ social media marketing በምን መልኩ ይሰራል፣ ከነማን ጋር connect ላድርግ፣ ምን ልማር፣ ምን apply አድርጌ ከሰዎች ጋር ተገናኝቼ ልስራ፣ ይህን ነው የጠየቀኝ። ስለዚህ አሁን ለውጡን እንፈልገዋለን። በራሳችን schedule መስራት globally ማለት ነው። አስባችሁታል አለ የትም ሄጄ መስራት አቅቶኝ አያውቅም። እኔ ይሄ ቢዝነስ እየሰራው የተለያዩ የአሜሪካ state ኦች ሄጃለሁ። ይሄ ቢዝነስ እየሰራው ካናዳ ሄጃለሁ። ይሄ ቢዝነስ እየሰራው ኢትዮጵያ ሄጃለሁ። ሁሉም ጋር ሆኜ function ማድረግ እችላለሁ። ለምን? Globally መስራት የሚችል system ስለሆነ፣ ኢንተርኔት access ካለኝ ድረስ መስራት ስለምችል ማለት ነው። ይሄ ነበር እኔ መለወጥ የምፈልገው። Wherever I am ኢንተርኔት access ካለኝ ድረስ መስራት የምችልበት opportunity ካለ እኔ ለመማር ፈቃደኛ ነኝ ብዬ ነው የተማርኩትኝ። እና አሁን በጣም ብዙ ሰዎች ይሄንን ይፈልጉታል። Flexible በሆነ schedule መስራት፣ ገንዘብ ማግኘት የሚጠላ ሰው የለም። እያንዳንዱ ሰው እንደውም ተሰዶ የመጣበት reason እኮ የተሻለ ገንዘብ፣ የተሻለ ትምህርት አገኛለሁ ብሎ ነው። ነገር ግን ያሰብናቸው ነገሮች ሁሉ overnight እንዳላገኘናቸው የመጨረሻ እዚህ ሀገር እንደው በጣም ትንንሽ የሚባለውን ስራ እንኳን ለመስራት እኮ በስነ ስርዓቱ ማለፍ የሚገባንን process አልፈን interview ተደርገን የሚፈልጉትን background check አድርገው ምናምን የሚቀጥሩን። እንኳንስ በራሳችን flexible በሆነ schedule ጭራሽ ደግሞ ገንዘባችን invest አድርገን moving forward ደግሞ ገንዘብ የምናገኝበትን ነገር build ለማድረግ ምንም ጥርጥር በሌለው መልኩ ይሄን overnight achieve ማድረግ አይቻልም። ስለዚህ በተቻለ በተቻለ መጠን የእውነት ለውጥ የምንፈልግ ከሆነ ለመማር ምንድን ነው ያነቀን? በጣም ነው የሚገርመኝ። እንግዲህ በጣም ሁልጊዜ እዚህ page ላይ መጥቼ አውርቼ connect የሚያደርጉኝ ሰዎች ለለውጥ ያላቸውን desire ያሳዩኛል። ለመማር ግን ፍላጎት የላቸው። በቃ ከተቻለ የሆነ shortcut ከተገኘ ማለት ነው። እንደዚህ የሚባል ነገር የለም። ሁልጊዜ ማስረግጬ የምናገረው ለዛ ነው። መጥቼም ደግሞ እዚያ ድረስ የማደርገው እንደው የሚሰማው ሰው ከልቡ ስለማይሰማ ነው እንጂ በጣም እየተቸገርን ያለ ነው። የምናገርበትም ዋና reason ቢያንስ ምን አይነት courage ያላቸው ሰዎች፣ ምን አይነት ዲሲፕሊን ያላቸው ሰዎች ለውጥ ማምጣት ይችላሉ የሚለው ነገር ማየት እንድትችሉት ነው። የእኔ page በራሱ ራሱን የቻለ አስተማሪ ነው። ለምን ብትሉ አሁን September ሲመጣ፣ ነጽዬ እንዴት ነሽ? ሰላም ነሽ ወይ? ሰላም ሰውነት ነው የተማረ ለተሻለ ለውጥ ይደርሳል። ምንም ጥርጥር የለውም። እና እኔ እንግዲህ አሁን September 13 ሲመጣ officially 6 ዓመት ይሆነኛል ማለት ነው። ይሄንን page ከከፈትኩት እንግዲህ September 17 ሲመጣ 6 ዓመት ይሆናል። በ13 ቢዝነሱን ኮንትራቴን sign አድርጌ ነው በ17 ይሄንን business page የከፈትኩት። ስለዚህ መማር ባይጠይቅ፣ እንዲህ አይነት sustainable የሆነ ነገር ባይጠይቅ ኖሮ ምንም ጥርጥር በሌለው መልኩ እኔም የምፈልገውን result አላመጣበትም ነበር፣ never ማለት ነው። ስለዚህ ይሄ commitment፣ ይሄ ዲሲፕሊን ማለት ነው። አሁን ቢያንስ for long time እንግዲህ ሐሙስ ሐሙስ መጥቼ go live አደርጋለሁ። Every single day provide አደርጋለሁ information። እና information provide ሳደርግ አላማዬ ሰዎችን empower ማድረግ፣ ሰዎችን educate ማድረግ ነው። ብዙም ለማዝናናት page ኡን አልጠቀምበትም እንደምታውቁት፣ ግን ሰዎችን inspire ያደርጋቸዋል፣ educate ያደርጋቸዋል ብዬ የማስበውን ነገር ግን post አደርጋለሁኝ። That means page ኡን manage እያደረገችው ያለችው ሴት፣ ለውጥ የምትፈልግ ሴት always available ሆና የ business page ኧን manage እያደረገችው ነው ማለት anybody እኔ ጋ connect ቢያደርግ የሚፈልገውን information መስጠት እችላለሁ። ያን ደግሞ ለማድረግ ከኔ የጠየቀኝ ምንድን ነው? አንደኛ from the beginning ማለት ነው። ገና ሀ ብዬ information ኑን ሳገኝ ጀምሮ ቁጭ ብዬ ማግኘት የሚገባኝን information አግኝቼ ከዛ በኋላ ገንዘቤን invest አድርጌ ልሰራ ስወስን ደግሞ it's for good, it's gonna be my lifetime journey። ለምን? ምንም ዞር የሚያደርገኝ ነገር ስላላገኘው ማለት ነው። ምክንያቱም እየተማርኩ፣ አይምሮዬን እያሳደግኩ፣ ከዛ በኋላ ገንዘብ generate የማደርግበትን፣ ጭራሽ ደግሞ ማህበረሰቡን በተሻለ መልኩ ማገልገል የምችልበትን። አሁን እዚህ ውስጥ ያለ 29 ሺህ ሰው በሙሉ የኔ business partner አይደለም፣ ሊሆንም አይችልም። እነዚህ 29 ሺህ ሰዎች ግን በሆነ ምክንያት ይህንን page follow ማድረግ እስከጀመሩ ድረስ የተመቻቸው ጊዜ ሲያዩ ግን እዚህ page ላይ መጥተው የሚረብሻቸውን ነገር አያገኙም። የተማርኩትን፣ የማውቀውን ነገር፣ እንደገና በዲሲፕሊን እየሰራሁበትን ያለሁትን ethics ነው ሊማሩ የሚችሉት። ስለዚህ እንዲህ አይነት dedication ያላቸውን ሰዎች ይፈልጋል ማለት ነው። ይሄ ራሱ ማሳያ ስለሆነ ማለት ነው። እኔ ብቻ አይደለሁኝም በነገራችን ላይ፣ ከኔ በላይ እኔ እንደውም በሳምንት እንግዲህ በየቀኑ አንዳንድ ነገር post ባደርግ ነው እንጂ ከዛ ያህል dedicated ሆኜ ሁለት ሶስት ነገሮችን በየቀኑ ማደርግ ሰው አይደለሁኝም። ከዚህ በላይ ግን effort እያደረጉ የሚሰሩ፣ social media ው ላይ በጣም ብዙ ሰዎችን serve የሚያደርጉ ሰዎች ግን አሉ። Globally servant የሆኑ leader ኦች ማለት ነው። ከእነዚህ ሰዎች ግን በጥቂቱ ተምሬ ቢያንስ ያለኝን experience share የማደርግበትን session ማዘጋጀት ችያለሁ። በሳምንት አንድ ከጓደኞቼ ጋር፣ አንድ ቀን ደግሞ እየመጡ የራሴን experience share አደርጋለሁ። እና ይሄንን የማደርግበት ምክንያት ይሄ የ business presentation ሆኖ አይደለም፣ requirement ኡም አይደለም። ነገር ግን ብዙ ጊዜ ሰዎች courage ስለሚያጡ ማለት ነው። ለውጥ ይፈልጋሉ፣ የተሻለ ነገር ይፈልጋሉ፣ ግን ምንም ነገር ሳያደርጉ ማለት ነው እዛው comfort zone ኣቸው ላይ ሆነው 8 hours እየሰሩ ከዛ መጥተው social media ው ላይ for nothing ጊዜያቸውን invest አድርገው እያጠፉ፣ ለዛውም በአብዛኛው ብልግና ነው ያለው። አንድ እኮ የሚያስደስት ነገር እንደው በመቶ ሺዎች የሚቆጠሩ content ኦች ቢኖሩ ከዛ ውስጥ እኮ እንደው አንጥረን 10 content እንኳን ጤነኛ አይምሮ ያላቸው ሰዎች provide ያደረጉትን ነገር ማግኘት በጣም ከባድ ነው። These days ትውልዱ በጣም በነውር በተጨመላለቀበት በዚህ ዘመን የኛ የምንለውን ነገር መርጠን በምትኖረን ትርፍ ሰዓት አይምሯችን እያሳደግን መስራት ስንችል እዚህ social media ላይ መምጣታችን አልቀረም። መጥተው እንዲሁ መከራቸውን እየበሉ አይምሯቸውን እያቆሸሹ የሚኖሩ ሰዎች ናቸው የሚበዙት፣ reality ው ማለት ነው። እግዚአብሔር ፈቀደልንና እኛ ደግሞ ባየናት ማስታወቂያ ነው፣ የ2 ደቂቃ ማስታወቂያ ነው ያየሁት። ከዛ ግን ለውጥ ከልቤ ይፈልግ ስለነበረ ማለት ነው፣ በራሴ flexible schedule መስራት የሚለው ነገር ከውስጤ የነበረ ነገር ስለነበረ፣ ራሴን አለቃ ማድረግ ከልቤ ይፈልግ ስለነበረ ጨክኖ ለመማር የጠየቀኝን ነገር ለማድረግ አልተቸገርኩም። ለዛውም አሁን ብዙ ሰዎች ሲቸገሩ የማያቸው ሰዎች just 8 ሰዓት ስራ እየሰሩ ማለት ነው ለመማር ጥያቄ ሆኖባቸው በጣም challenge የሚያደርጋቸው ሰዎች። እኔ ሁሌ ነው የምናገረው፣ ያው በየጊዜው ስለሚያጠፉት content ኤን የሚያየው ሰው እንዲማር ማለት ነው። አንድ ወር አንድ ወር እየሞላ የፌስቡክ live ይጠፋል ካልሰማችሁ ከ last June ጀምሮ። እና ሁልጊዜም በተቻለ መጠን address የማደርገው ጨክኖ ለመማር የወሰነ ሰው ይችላል። ምክንያቱም እኔ አንድ ዓመት ልጅ ይዤ እሱን እያጠባው ትምህርት ቤት full time እየሄድኩኝ ነው social media marketing ልማር የወሰንኩት። በጣም የሚያስደስተኝ proud የማደርግበት story ሆነ ማለት ነው these days። ለምን? በጣም ብዙ ሰዎች ሕፃን ልጅ ሳይኖራቸው ትምህርት ቤት እየሄዱ ሳይሆን just ስራ እየሰሩ መጥተው social media ላይ መምረጥ አቅቷቸው ማለት ነው፣ የተሻለ ነገር መምረጥ አቅቷቸው እንዲሁ በከንቱ ጊዜያቸውን የሚያባክኑትን ሰዎች ሳይ የእውነት ጀግንነት ነበር ለካ። እንኳንም ያንን decision decide አደረግኩኝና እዚህ ደረስኩ እላለሁ። እግዚአብሔርን ከልቤ የማመሰግንበት ታሪክ ሆነ ማለት ነው። ስለዚህ አሁን ብዙዎቻችሁ ለውጥ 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 ትላላችሁ። ለውጥ እንግዲህ ነውጥ አይደል፣ በአንድ ጊዜ በተአምር የሚፈጠር ነገር አይደለም። ስለዚህ የለውጥ ሰው መሆን ከፈለገ ሰው ጨክኖ መማር አለበት። ተማሩ የምላችሁን procedure እንኳን እዚህ ጋር ያለውን እኮ ማድረግ ቢችል እኔ ሁሉ በሺ የሚቆጠር ሰው ምን ያህል በተጠቀመ። ኢትዮጵያ ላላችሁት አይሰራም። ብዙዎቹ አፍሪካ ሀገሮች ያሉት ሰዎች እንደሚቸገሩ ይታወቃል። ኤሮፓ፣ አሜሪካ፣ ካናዳ ምናምን ያለን ሰዎች ግን በደንብ አድርገን መስራት እንችላለን። ለምን? International transaction ለማድረግ ችግር ስለሌለብን ማለት ነው። እና በተቻለን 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 አቅም ማለት ነው እዚህ social media ላይ ከመጣን አይቀር ሰው ለምን ይደበርብን?
በጣም እኮ ነው የሚያሳዝነኝ። እኔ በእኛ time ሰዎች ለምን ይደበሩብን? At least የሚጠቅመን አሁን እንደዚህ አይነት አብሬያቸው የምሰራቸው ሰዎች ጋር እንደዚህ page ኣቸው ላይ go live ሲያደርጉ I know ምን address እንደሚያደርጉ፣ ያላቸው courage፣ ያላቸው ዲሲፕሊን ያስተምረኛል። Share የሚያደርጉት ነገር፣ ስለ ቢዝነሳቸው ያላቸው ነገር የሚያስተምረኝ ስለሆነ ቁጭ ብዬ ነው የምሰማቸው። ሊደበሩብኝ አይደለም እነሱ የሚመጡት። ሌላው ምን ሊያደርግ እንደሚመጣ እንኳን በስነ ስርዓት ሳይገባን ነው እኛ መከራችን እያየን ያለ ነው ማለት ነው። ስለዚህ please wake up። በጣም አመሰግናለሁ ወንድማችን። እና በጣም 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 ትልቁ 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 ነገር ከመጣሁ አይቀር ሁሌ address ማድረግ የምፈልገው ነገር እየተማርን ነው ማደግ የምንችለው። አሁን ብዙዎቻችን እኔ አሁን these days የሚገጥሙኝ ሰዎች የተለያዩ ነገሮችን በቃ እዛ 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 እያሉ information ይይዙና ያወቁ ይመስላቸዋል። ከዛ በኋላ መጥተው የሚጠይቋቸው ጥያቄ nonstop ነው። ለምን? Focus ማድረግ ስላልቻሉ ማለት ነው። Focus ማድረግ በጣም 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 ነው የሚያስፈልገው። የሆነ ነገር ለመስራት ካሰብን ሰው መቼም አንድ ነው ፍጥረቱ፣ ፍጥረትነታችን አንድ ነው። መቼም እኛ እንደ በየቦታው እንደ መንፈስ የምንሰራጭ አይደለንም። ጊዜ ይወስነናል፣ ቦታ ይወስነናል። እኛ አንድ ነን። ስለዚህ እያንዳንዱ ነገር ላይ ተበታትነን effective መሆን አይቻልም። በቃ limit ኣችንን ማወቅ መቻል አለብን። ነገር ግን focus ካደረግን ግን እኔ አሁን 6 ዓመት ሙሉ stick ያደረግኩበት system potential ኡን ስላየሁት ነው። ከዚህ የተሻለ system ሊመጣም ይችላል ብዬ አላስብም። ቢመጣም እንኳን I don't really care፣ ለማጥናትም ሙከራ አላደርግም። ለምን? After all የያዛችሁትን ነገር focus አድርጋችሁ ከሰራችሁ እኔ የምሰራበት ኢንዱስትሪ ላይ እኮ በሚሊዮን ዶላር የሚቆጠር ብር በየአመቱ make የሚያደርጉ ሰዎች አሉ። እነሱ ያላቸው ዲሲፕሊን፣ እነሱ ያደረጉት effort፣ እነሱ ያላቸው dedication ቢኖረኝ የት መድረስ እንደምችል አሳይተውኛል። ስለዚህ በቃ አሁን ጉልቻ ቢቀያየር አይነት ነገር ነው። አብዛኛው ሰው እዚህ ጋር የሚሆኑ ነገር ማድረግ ይፈልጋል፣ እዚህ ጋር ማድረግ ይፈልጋል፣ እዛ ጋር ማድረግ ይፈልጋል። It's all about ደግሞ trust build አድርገን የምንሰራባቸው system ኦች ናቸው የ online business ላይ ያሉት። እና the more እኛ distract በሆንን ቁጥር ሰዎቹ ለእኛ ያላቸው trust እየጠፋ ስለሚመጣ የትኛውም ቦታ ላይ effective መሆን ያቅተናል። የተለያዩ ቦታዎች ላይ ለጊዜው ገንዘብ ያገኘን ይመስለናል፣ ግን ብዙ ሰዎች አይተናል። እኔ እንኳን የምሰራበት ቢዝነስ ላይ thousands of አበሾች መጥተው ገንዘባቸውን invest አድርገዋል። በጣም በርካታ ሰዎች ብዙ ገንዘብ make ሲያደርጉ አይተናል። በአብዛኞቹ ግን የሉም አሁን። ለምን ሲባል በቃ just ያችን get rich quick scheme ነገር መስሏቸው ቶሎ ቶሎ ገንዘብ ማሳዳዱ ነው እንጂ የያዙት ምን እንደሚጠይቃቸው በትክክል አልተረዱትም ነበር። ስለዚህ አሁን ላይ መጀመር የምትፈልጉ፣ ምንም አይነት ቢዝነስ መስራት የምትፈልጉ ሰዎች ጨክኖ ለመማር የወሰናችሁ ሰዎች መሆን አለባችሁ። ለምን እየጀመራችሁ የምታቆሙ ሰዎች እንዳትሆኑ ማለት ነው። አሜሪካን ድረስ መተን እንደው የተሻለ ቦታ ላይ የተሻለ ገንዘብ እናግኝ ብለን መተን በዲሲፕሊን ማጣት እንዴት እየተቸገርን እንኖራለን? አሁን ያሉ system ኦች በሙሉ ከኛ የጠየቁት ነገር ምንድን ነው? Are you disciplined enough? Procedure ይነገርሃል። Step by step ለመማር ተዘጋጅተሃል ወይ? ካልተዘጋጀ you are disqualified እያሉን እኮ ነው ያሉት። አሁን እኛ system ላይ ያለውን እንኳን ብነግራቸው ለውጥ በቃ ጨክኖ መማር እንደሚጠይቅ የተረዳሁት starting ላይ እኔ ማስታወቂያ ሳገኝ just የ2 ደቂቃ ማስታወቂያ ነው ያየሁት። እንደዚህ እንኳን ወጥቶ explain እያደረገ ምናምን experience ኡ share የሚያደርግ ሰው ይናፍቃቸዋል። የዛሬ 6 ዓመት እኔ አላየሁም ጭራሽ ማለት ነው። Even for the first time ማለት ነው in my life ማለት ይቻላል አሜሪካን ሀገር 10 ዓመት ከኖርኩ በኋላ ለመጀመሪያ ጊዜ ሀበሻ አብረን እንስራ ብሎ invite ሲያደርግ ያየሁትኝ የኔ mentor ነው። በጣም ነበር surprise ያደረገኝ፣ እንዴ ምን እየሰራች ነው ምናምን ብዬ ማለት ነው። ስለዚህ ጨክኜ ለመማር ነበር መወሰን ያለብኝ። አይቻት እንደ ሌሎቹን ዜጎች ስናይ scam ሊሆን ይችላል ምናምን እያለን skip እያደረግን እንደምናልፈው እሷንም scroll አድርጌ እኮ ማለፍ እችል ነበር። ግን pause ያደረገኝ ነገር ምንድን ነው? ስትናገር የሰማሁት ነገር ከተማርኩት ላውቀው እንደምችል ገባኝ ማለት ነው። በቃ just interested ከሆናችሁ ላይ መስራት የምትፈልጉ ሰዎች information አገኙ ብላ ነው invite ያደረገችው። ከዛ በኋላ የኔ ስራ ነው ማለት ነው። ከዚያ ሄድኩኝ፣ sign up አደረግኩኝ። ሁል ጊዜ አሁን የተለያዩ session ኦችን አድርገን website ኣችንም comment section ላይ እናስቀምጥላችኋለን። Just get the information። ለአንዳንድ ሰው ምንም አይመስለውም። ሰዎች ጊዜያቸውን ሰጥተው ተምረው የሆነ ነገር አውቀው website ኖሯቸው ኑና መረጃ አግኙ ሲሉን የምንለግም ከሆነ ራሳችንን ነው እየገደል ነው ያለው ማለት ነው። የተሻለ ነገር እንዳናገኝ ራሳችንን ቁልቁል እያስኬድን ማለት ነው። አብዛኛው ሰው በጣም እንደው በጣም comfortable ሆኖ luxury life ምናምን እንደማይኖር ይታወቃል እኮ። የምንኖርበት አሜሪካን ሀገር 16 ዓመት ኖሬያለሁ። ግን without effort፣ without እኛ educational journey መርጠን ራሳችን upgrade ሳናደርግ በምንም ተአምር የምንፈልጋቸው ለውጦች የምናመጣበት ሀገር አይደለም። Unless በጣም hard worker የሆንን ነጋዴዎች ካልሆንም በስተቀር ማለት ነው። Reality ው ያ ነው። የአባይ ሚዲያ ቤተሰቦች ደክጃችን እና አዲስ ተጠቀሙበት። በጣም አመሰግናለሁ አባይ ሚዲያዬ። እና በጣም በሚያስገርም ሁኔታ ታዲያ የእውነት ለውጥ ፈልግ ስለነበረ አይቼዋለሁ። በቃ once I graduated በቃ ልጄንም daycare አድርጌ ነው የምሰራው ምናምን፣ አሁን ይሄ ደስተኛ ያደርገኛል ወይ ምናምን የሚለው የእውነት የሚያስጨንቀኝ ነገር ስለነበረ ጨክኜ ለመማር የሚለግም ማንነት አልነበረኝም። ስለዚህ በቀጥታ ሄጄ sign up አድርጌ መረጃ ነው ያገኘሁት። እና አሁን እነዚህ ሰዎች እንዴት እንዴት አድርገው filter እያደረጓችሁ እንደሆነ እንድታውቁት ማለት ነው። እኔ አሁን ያ filtering mechanism መሆኑን አላቅ፣ ምን አላቅ፣ ምን አላቅ፣ brand new experience ነው ለእኔ፣ አይቼም ሰምቼም የማላቀው ታሪክ ነው። በጣም በሚያስገርም ሁኔታ ግን once I sign up እና መረጃውን ሳገኝ ብዙ ነገሮች ጥያቄ መጡብኝ ማለት ነው። አንደኛ ያዩዋቸው ሰዎች በሙሉ ነጮች ናቸው ምናምን ምናምን፣ ልጅቷ invite ያደረገች ልጅም የለችም እና ጥቁር እንኳን የሚባል ሰው የለም፣ ምንድን ናቸው እነዚህ ምናምን ብዬ ውስጥ የተፈጠረ ማለት ነገር ነበረ። ከዛ ግን ወደኋላ አልሄድኩኝም። ለምን እስከ መጨረሻው ድረስ አላይም? ወደ invest አድርጊ ገንዘብ ወደ ውጭ የሚለኝ ሰው የለ። ስለዚህ refund በሚደረግ ገንዘብ ግን business plan ማጥናት እንደሚቻል ሲናገሩ ስለሰማው እሷን ኢሜይል አረኩላት፣ ትክክለኛ ሰው መሆኗን ለማወቅ ማለት ነው። መለሰችልኝ ኢሜይሌን። ጥያቄን ጠየኳት፣ concern ያደረገኝን ነገር። ከዛ ወዲህ if you pay the registration fee እያንዳንዱ ነገር ማጥናት ትችያለሽ። If you are interested proceed ታደርጊያለሽ፣ ካልሆነ refund ታደርጊያለሽ። ያንኑ ነው የተናገሩት። በቃ ለእኔ green light ሆነልኝ ማለት ነው። አሁን በጣም ብዙዎቻችን መማር ስለተቸገረን ነው በጣም በብዙ የምንጨነቀው ማለት ነው። ጨክነን ካልተማርን ግን የተሻለ ግንዛቤ አይኖረንም። እኔ አሁን በጣም የሚገርመኝ አንዳንድ ልጆች ልክ go live ሲያልቅ ኢሜል ያደርጉልኛል ወይ ምንድነው በ Messenger መልእክት ይልኩልኛል እና በቃ ዛሬ present ያደረግሽውን አይቼዋለሁ በጣም ደስ ብሎኛል ይሉኛል ማለት ነው። እና what is the next step understand አድርጋችኋታል ወይ ስል ግን ብዙዎች ልጆች አይመልሱልኝም። ይሄ የ business presentation አይደለም። ሁልጊዜ እኔ እዚህ መጥቼ invite የማደርጋችሁ ግን የ business presentation ማየት እንድትችሉ ነው። የነፃ access ነው የምሰጣችሁ። ስለዚህ website ኤን እዚህ ላይ drop ሳደርግ ሰው ምንድን ነው የሚጠበቅበት? Website ኡ ላይ sign up አድርጎ የነፃ መረጃ ማግኘት። ለምሳሌ ዛሬ Thursday ነው አለ። Thursday ሁልጊዜ Tuesday እና Thursday 5 PM Pacific time፣ 8 PM Eastern time። ደግምላችኋለሁ። 5 PM Pacific time፣ 8 PM Eastern time ላይ ሁልጊዜ live session አለ Tuesday እና Thursday። አላማው ያ presentation እንዳልኳችሁ filtering mechanism ነው። የማይማር ስለማያድግ ማለት ነው። በዚህ ዘመን ቁርጣችንን ማወቅ ነው ያለብን። በቃ አትማርም፣ አታድግም፣ አራት ነጥብ። በቃ ይሄው ነው ያለው ነገር። ከተማርን ግን ብዙ ነገሮችን መቀየር እንችላለን። Previous degree አልጠየቁኝም። እኔ ቢዝነስ እየሰራሁ ነው ዲግሪ መቼም የጨረስኩት አይታችኋል። Initially የ background እንትን የዲግሪ ምናምን የማስተርስ ምናምን level ጥያቄ አልተጠየቅኩኝም። The only thing be disciplined, step by step ለመማር ነው የተባልኩት። ያንን ለማድረግ ደግሞ ዲሲፕሊኑ ነበረ። ስለዚህ sign up አድርጋችሁ የምታገኙት መረጃ at least ምንድነው የ social media marketing፣ የ online business በ funnel system የሚሰራ ነገር ምንድን ነው የሚለውን ነገር የተወሰነ ግንዛቤ ታገኛላችሁ። እዛው ላይ አይተዋችሁ። ከዛ በኋላ if you guys are interested ደግሞ $149 ክፈሉና የ business plan አጥኑ። እዚህ ላይ ራሱ አይሰማም በአብዛኛው ሰው። ለምን ከፍላለሁ ይላል። ልታጠና ነው የምትከፍለው። ከዛ በኋላ ደግሞ refund ይደረጋል ይሉናል። 30 ቀን procedure አሁን የሚያስቀምጡልናል። በደንብ አድርገው አስቡት እንግዲህ ሰዎች ገንዘባቸውን ለከፈሉበት ነገር ነው value የሚሰጡት ብለው ስላሰቡ ነው እንጂ እኮ refund የሚደረግ ገንዘብ ነው ካልፈለግን ማለት ነው። ነገር ግን that much ጨክነው መማርን የጠየቁ ሰዎች ብቻ ወደፊት እንዲሄዱ ስለፈለጉ ሆን ብለው ነው ይሄንን step ያስቀመጡት። አሁን እኛ አበሾቹ ብንሆን እንደዛ ለማድረግም courage ላይኖረን ይችላል። እነሱ ግን በጣም ብዙ ዘመን የሰሩበት system ስለሆነ ዲሲፕሊኑን ያልተከተለ ሰው ገንዘብ ቢኖረው potential customer መሆን ይችላል እንጂ decision maker ሆኖ ነገ የሚፈልገው ደረጃ አይደርስም ብለው ስላወቁ አልገባንም እንጂ ለእኛው የሚጠቅመንን system ነው ዲዛይን ያደረጉት። ከዛ በኋላ can you imagine ከፍላችሁ የአንድ ወር ጊዜ ተሰጥተው ደግሞ ለአንድ ወሩም እንደገና step ተቀምጧል። Within one month coaching call እስካላደረክ ድረስ የ coach ኦቹን ሰዓት እንዲሁ በነፃ መጠቀም ስለማይቻል ማለት ነው። እኔ one of my coaches አይደለ እዛ ካሉት ውስጥ እዚህ መጥቼ በነፃ የፈለግኩትን ነገር አደርጋለሁኝ እንጂ once ግን መጥተው የ appointment link ኤ ላይ ሰዎች sign up አድርገው ጊዜን spend ካደረጉ ከእነሱ ጋር have to get paid። ስለዚህ ለዛ ነው የ coach ኦቹን time ላለመውሰድ payment ኡን ከፍላችሁ coach ኦቹን one to one እስካላገኛችሁ ድረስ፣ 30 ቀን እስካልሞላው ድረስ የ business plan ኣችንን ባትወዱት you can ask refund፣ 100% ይመልሱላችኋል። በጣም ብዙ ሰዎች ስለተመለሰላቸው ማለት ነው። ሁሉም ሰው ለ business qualified አይሆንም፣ የታወቀ ነው። እና እያንዳንዱ ሰው ይሄ privilege ነው የተሰጠው። እንግዲህ አሁን ለውጥ እየፈለገ ይሄ መጨከን ካቃተን እንግዲህ በጣም በጣም ከባድ ችግር ውስጥ ነው ያለነው ማለት ነው። እና እንግዲህ ለውጥ ጨክኖ መማርን ይጠይቃል ያልኳችሁ ስለዚህ ነው።
ከልባችን ከጨከንን እንማራለን። ከዛ ስትማሩ የምታገኙት advantage ምንድነው? Once you pay 149፣ አንደኛ global የሆነውን community join ታደርጋላችሁ። ወደ 258 ሺህ ህዝብ ያለበት global ያሉ በዓለም ላይ ያሉ ዜጎች ያሉበት group ላይ ሄዳችሁ እነዚህ 149 ዶላር ያገኙ ሰዎች እስከምን ድረስ privilege እንዳገኙ ማየት ትችላላችሁ። ከሰው እና these days አሁን successful የሆኑ ሰዎች እንደው በዓለማችን ቢጥለቀለቁ ኖሮ በተለይ በኢትዮጵያ community፣ በሀበሻው community ይሄ ሁሉ ስራ ፈት ይፈጠር ነበር። በጣም በሚያሳዝን ሁኔታ በጣም ብዙ ሰዎች የራሳቸውን life ትተው የሰዎችን life ሲያቦኩ የሚውሉት የኔ የሚሉት life አጥተው ነው። ከዛ ይሄን access ስታገኙ ግን even without investment ማለት ነው፣ አንድ ወር እንኳን እዛ እንደው 3-4 ቀን ሲቀረው refund ሊያደርግ የፈለገ ሰው refund እንኳን ቢያደርግ ቢያንስ ለ26 ለ27 days በዓለም ላይ ያሉ በጣም successful የሆኑ ሰዎችን story መማር ይችላል። የእነዚህን ሰዎች ደግሞ የ social media account ማግኘት ስለሚችል follow እያደረገ lifetime mentor የሚያደርጉትን ሰዎች ማግኘት ይችላል። Audience ኦቻቸውን እየወጡ እንደዚህ educate ስለሚያደርጉ ማለት ነው። አስቡት እንግዲህ። ከዛ በኋላ if you are interested፣ አቅሙ ካላችሁ initial invest ሳታደርጉ የምትሰሩት ቢዝነስ የለም። Company ያችን ያለውን product ያላችሁ እየሰራውበት ያለሁት company 51 ዓመት የሞላው company ነው። አይታችኋል እንግዲህ ሳንዲያጎ ልናከብር ሄደን ከሀበሻው community ጋር ሳይቀር የነበረንን ጊዜ። እንዲህ አይነት በጣም giant የሆነ company ያሉትን product ኦች ታያላችሁ፣ compensation plan ኑን ታያላችሁ። በእኛ ደግሞ as a team የሚሰራው ሰው ደግሞ ምን provide እንደሚያደርግላችሁ ታያላችሁ። ይህንን ሁሉ ነገር አይታችሁ if you are interested ከዛ በኋላ ገንዘባችሁን invest አድርጋችሁ ኮንትራታችሁን sign አድርጋችሁ ቢዝነስ የምትጀምሩት ከዛ በኋላ ነው። ካልቻላችሁስ፣ ገንዘቡ ባይኖራችሁ፣ effort ለማድረግ ባትዘጋጁ ምናምን you can refund your money። At least ግን knowledge ታገኛላችሁ። ማንም እየመጣ የሚያደናብራችሁ አትሆኑም። የ online business ላይ አሁን በጣም ብዙ ሰዎች ይጭበረበራሉ፣ scam ይደረጋሉ። ለምን? Knowledge ስለሌለን ነው እኮ፣ ሌላ ተአምር እኮ አይደለም። የተጨበረበርንበት ቦታ ላይ ሁሉ አጭበርባሪዎቹ በጣም ጥበበኞች ስለሆኑ አይደለም። እኛ ጨክነን ለመማር ስላልወሰንን፣ ምንም አይነት knowledge ስለሌለን ግን ለተለያዩ system ኦች የተጋለጥን exposed እናደርጋለን ራሳችንን። በደንብ አድርገው ገንዘባችንን ከወሰዱ በኋላ ያኔ ነው ምንባንነው ማለት ነው። ስለዚህ እንደዚህ አይነቱ መጭበርበር እንዳትጭበረበሩ። At least የ online business structure ምን እንደሚመስል፣ legit የሆነ system ላይ የሚሰሩ ሰዎች ምን አይነት procedure እንዳስቀመጡ፣ በምን አይነት መልኩ ብንሰራ ራሱ effective ሆነን መስራት እንችላለን፣ ምን አይነት ነገር ከኔ ይጠበቃል። አሁን በአብዛኛው ሰው ምንድን ነው የሚያስበው? የ online business ማለት የሆነ ቦታ ላይ ገንዘብ አስቀምጦ ገንዘቡ የሚወልድለት የሚመስለው ስንት የዋህ አለ። አሁን scooter ምናምን ብለው ባለፈው ጥርግርግ አድርገው ያበሻውን ብር እንደወሰዱት ማለት ነው። ምን አበሻ ብቻ፣ የዓለም ሕዝብ ማለት ነው። እንዲህ አይነቱን ሰነፍ እኔ ይበለው ነው የምለው። ለምን? These days በጣም ብዙ information ማግኘት እንችላለን። እኛ ካልለገምን በስተቀር ቴክኖሎጂ እኮ በቃ it's a click away። የምንፈልጋቸው መረጃዎች legit የሆኑ system ኦች ላይ መረጃ አግኝተን ራሳችን upgrade አድርገን እኮ at least ጠያቂዎች መሆን እንችላለን። ነገር ግን ሳንሰራ መብላት ለምንፈልግ ሰዎች ይበለን ነው የሚያሰኘው። እንደናንተ አይነቶቹን ሰዎች ለመብላት ስለሆነ እነሱን በደንብ አድርገው ዲዛይን አድርገው የሚመጡት ይሳካላቸዋል። በትክክል ግን የሚያስብ አይምሮ ያለው ሰው ግን እኔ ምን ሰርቼ ነው ገንዘብ ማግኘት የምችለው? ከኔ ምን ይጠበቃል? ሳትሰራ ለምን ትበላለህ? እና ከኔ የሚጠበቅብኝ ነገር በትክክል ስረዳ ነው ያገኘሁት ቢያንስ የ2 ሰዓት dedication every single day ስጀምር፣ ምክንያቱም ምንም የማላውቀውን ቢዝነስ ነው የሚጀምረው። Dedicated ሆኜ መማር ነበረብኝ። ጨክኜ መማር መወሰን ነበረብኝ። የመጀመሪያው 2 ወር እንዴት አይነት price እንዳስከፈለኝ በደንብ አድርጌ ነው የማውቀው፣ እንደ ሌሎቹ ሰዎች በነፃነት ስላልተማርኩ ማለት ነው። ያኔ full time ትምህርት አለኝ already፣ full time ልጅ ጠባቂ ነኝ። በምትተርፈኝ ሰዓት እንቅልፌን ሁሉ እየቀነስኩ ነበር ቁጭ training የምወስደው። ለምን? ነገ payback እንዳለው በደንብ ስለተረዳሁት ማለት ነው፣ የ business potential ኡን ስላየሁት ማለት ነው። ስለዚህ በዚህ ልክ understand አድርጋችሁ እንድትጀምሩ ነው journey ያችሁን የምፈልገው። ለማንኛውም ለውጥ እንግዲህ ጨክኖ መማር ነው የሚጠይቀው። ሌላ የተለየ ተአምር የለውም። በተሻለ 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 መጠን please የምትመጡ ሰዎች እኔ ከልቤ ላግዛችሁ ፈልጋለሁኝ። ራሳችሁን ለማገዝ ጨክናችሁ ከመጣችሁ ማለት ነው። የማትማሩ ሰዎች እንዴት አድርጎ ማገዝ ይቻላል? በጣም ከባድ እኮ ነው። This is the procedure, sign up, get the information, study the business plan እየተባለ ሰው ግን እኔ አሁን እንዴት አድርጌ ነው customer ማገኘው ይላል። ሳትማር እንዴት ነው የምታውቀው? እኔ እኮ ተምሬ ነው ያወቅኩት። ምንም የማውቀው ነገር አልነበረም። ዜሮ ብዬ ነው የጀመርኩት። እኔ 10 ዓመት የአሜሪካ ታሪኬ ሌላ ጉዳይ፣ መስራት የጀመርኩት ሌላ ጉዳይ። ስለዚህ ዜሮ ብዬ ለመማር ነው የጀመርኩት። ስለዚህ step by step እየተማራችሁ ነው መጠየቅ ያለባችሁ እንጂ ገና አሁን webinar ኡን አይቶ 149 ዶላር ከፍሎ እንዴት አድርጌ ነው customer የማገኘው? እንዴትም አድርገህ customer አታገኝም። መች ገባ ገና ቢዝነሱ ገንዘቡ ገና ገንዘብ መቼ invest አድርገህ መስራት ጀመርክ? ስለዚህ እንደው በቃ በጣም በሌለ ነገር ማለት ነው፣ የፈለገ ነገር ቢሆን አሁን እዚህ ሀገር መተን Bi-weekly የሚከፈለን ቦታ ላይ ለምን የፈለገ ገንዘብ አይሆንም ተቀጥረን መጀመሪያ ቀን ስለሰራን ተብሎ እኮ ገንዘብ አይከፈለንም። Procedure ኡ bi-weekly ያለ በቃ በየ2 ሳምንቱ ይከፈላል paycheck ከተባለ you have to wait until you work 2 weeks ማለት ነው። ቢዝነሱ ዓለም ላይ ተአምር እንዲፈጠርልን ለምንድን ነው የምንፈልገው? Procedure ኡን ተከትለን ለመስራት እውቀት ለማግኘት ለምንድን ነው የምንለግመው? በጣም ነው የሚያስደንቀኝ። እኔ በጣም የተሻለ ነገር provide እየተደረገልን ማለት ነው። አፈር ድሜ ግጠህ ተቀጥረህ የምትሰራ ከሆነ ራስን ለማስተማር ለምን ጊዜ አትሰጥም? ያ ከሆነ rest of your life ለገንዘብ ባሪያ ሆነህ ትኖራለህ። ይሄ ነው እኮ በትክክል ያየነው ነገር ማለት ነው። አይ እንደዚህ ሰዎች ግን እስከ መጨረሻው ባሪያ አድርገውኝ እንድኖር ስለማልፈልግ የራሴ የምለውን business build ማድረግ አለብኝ ካልክ ጨክነህ ተማር ነው በቃ፣ ሌላ ነገር አይደለም የተባለው። ስለዚህ ከተማርን ነው የምናውቀው፣ ካወቅን ነው implement የምናደርገው፣ ያኔ ነው result ማምጣት የሚቻለው። እና overnight እኔ በቃ እንዳንቺ ብዙ follower እንዲኖረኝ እፈልጋለሁ፣ ልክ እንዳንቺ ደግሞ result ወዲያው ማምጣት እፈልጋለሁ፣ ልክ እንዳንቺ ምናምን የሚባል ነገር የለም። እኔም እንደዛ ስላላገኘው ማለት ነው። ቀስ እያልኩ ግን step by step build ያደረጉት system ግን በደንብ አድርጎ payback ኡን አሳይቶኛል። ስለዚህ ነው ሰዎችን invite የማደርገው። እንደኔ ጨክነው የተማሩ፣ ጊዜ ሰጥተው ለመማር ለመለወጥ የወሰኑ ሰዎች የእውነት እንደሚሳካላቸው ስለማቅ ማለት ነው። ነገር ግን ሁሉም ሰው ወደ እንደዚህ አይነት ኢንዱስትሪ የመጣው ሰው በሙሉ at the same time successful ይሆናል ማለት ግን በጭራሽ አይደለም። ልክ እንደ ትምህርት journey ያችን ማለት ነው። ትምህርት ቤት አሁን ሁላችንም ስለጀመረን፣ አንድ አይነት ትምህርት ቤት ስለሄድን፣ አንድ አይነት ፕሮፌሰሮች ስላስተማሩን፣ አንድ አይነት resource provide ስለተደረገልን ሁላችንም A student አንሆንም። A student ለመሆን ትልቁ variable እዚህ ጋር እየተማረ ያለው ሰውዬ ስለሆነ ማለት ነው። ስለዚህ ምንም ነገር provide ቢደረግልን የኛ effort የኛ dedication ነው result የሚያመጣው። ትምህርቱ ላይ አይቼዋለሁ። እኔ እንኳን አሁን 30 ምናምን ሆነን ነበር የመጨረሻ አሁን bachelor ፕሮግራሜ ላይ የነበርነው ተማሪዎች 30 ምናምን ሆነን ነው የጀመርነው። Guess what? ስንት ስንት ሰው የተመረቀ ይመስላችኋል? 32 33 አካባቢ ተማሪ ነበር። እስኪ ምን ያህል ሰው የሚመረቅ ይመስላችኋል? እዚህ ውስጥ ያላችሁ እንግዲህ ወደ 25 ሰዎች ስታዩኝ ያላችሁ ከዛ ውስጥ ገምቱ፣ ስንት ሰው የተመረቀ ይመስላችኋል? እያዳመጠ ያለ ሰው እስቲ ይጻፈልኝ። ስንት ሰው የተመረቀ ይመስላችኋል? Guess። እንግዲህ አሜሪካን ሀገር ነው፣ ሁሉ ነገር ያለበት፣ resource ያለበት፣ ጥሩ ትምህርት system ያለበት፣ ፕሮፌሰሮቹ በጣም የሚገርሙ፣ በጣም በቃ outstanding የተባሉ ነገሮች በሙሉ ያሉበት ነው። The same privilege ነው ያገኘነው። ያለን ስንጀምር 30 ምናምን ነበር፣ ስንጨርስ ስንት የሆንን ይመስላችኋል? ገምቱ እስኪ። ለመገመቱ ተቸገረ ሰው። ለማንኛውም when I finished the class ማለት ነው የዛሬ 3 ዓመት 17 ልጆች ነን graduate ያደረግነው። ያ የሆነበት ምክንያት ምንድን ነው? ሁላችንም ስንጀምር እኩል ጀመርን። የነበረን effort ግን የተለያየ ነው። ኮቪድ መጣ። ያም ትልቅ ትልቅ excuse ነበረ። Class in class እየሄድን የምንማረው hybrid የነበረው class at least 2 ቀን እንኳን ትምህርት ቤት ይወስደን ነበረ። በጣም በሚያስገርም ሁኔታ 10 17 ተመርቀናል፣ እግዚአብሔር ይመስገን። እና በጣም በሚያስገርም ሁኔታ ልክ class ኡ ይሄ even hybrid የነበረው class fully online ሲሆን ብዙ ሰዎች manage ማድረግ አቃታቸው። የእውነት ማለት ነው። አያችሁ አይደል? ሁሉ ነገር ያለበት ሀገር፣ ሁሉ ነገር access የተደረገበት፣ ሁሉ ነገር provide የተደረገበት ሀገር ላይ እንኳን ማለት ነው same privilege ተሰጥቶን አንድ አይነት class አንድ አይነት ፕሮፌሰሮች እያስተማሩን 10፣ 28፣ 19፣ 17 ሰዎች ላይ የተመረቅነው። እና ያ ሁሉ ሆኖ ልክ ግን class ኡ የኮቪድም ራሱ የፈጠረው ነገር አለ። በእርግጥ class ኦቹ ሙሉ በሙሉ ኦንላይን ሲሆኑ ብዙ ሰዎች withdraw ነው ያደረጉት። በቃ በፍጹም በቃ ያንን manage ማድረግ አቃታቸው። አሁን ኦንላይን የሚባሉ ነገሮች ብዙ ሰዎች ቀላል ይመስላቸዋል፣ ግን የእውነት self discipline ይጠይቃሉ። ከዛ በኋላ በሚገርም ሁኔታ ያው ስንመረቅ እንደዛ ሆነ ማለት ነው። The same thing ነው። Initially የተለያዩ ቢዝነሶች promote ይደረጋሉ። በቃ ድንገት እንትን ሊሉ ይችላሉ። Expose በቃ ምንድነው explode የሚያደርጉ አይነት ቢዝነሶች ሊመጡ ይችላሉ። Initially በተለይ ትንሽ ገንዘብ የሚጠይቅ ከሆነ ችግር የለበትም። እንኳን እሱ 10,000 ምናምን እንኳን ዶላር invest አድርጎ ለመስራት ችግር እንደሌለበት አይተናል። እኛ community ላይ ማለት ነው። አሜሪካን ሀገር እኛ ስንጀምረው እኛ ያለንበት ቢዝነስ ሰው ከ 3000 ጀምሮ እንኳን invest አድርጎ መጀመር ይችላል። እኛ ግን በቃ ታውቁታላችሁ እንግዲህ ከማናንሼ ፉክክር ውስጥ ስላለ የሆነችዋ ሄዳ $10,000 invest ካደረገች ሞቻለዋ ትላለች ከእሷ በኋላ የምትመጣው ጓደኛ። ምክንያቱም እራሳችን አይደለም የምናየው dedication ኣችንን የሆነ desire ኣችንን moving forward ምን እናደርጋለን የለም እኮ blindly ሰው ያደረገውን እናድርግ እያሉ የጀመሩ በጣም ብዙ ሰዎች አይተናል። ሁሉም ግን ቀጠሉ አልቀጠሉ? ስለዚህ ይህንን መረዳት አለብን ሁልጊዜም ማለት ነው። የትኛውም ነገር ተሟልቶ ተሳክቶ provide ቢደረግ ጨዋታ ያለው እኔና እናንተ ጋር ነው።
የእውነተኛ true dedication የሚኖረው ሰው እውነተኛ desire ያለው ሰው ነው። እኔ አሁን ይህን ከምትቀሙኝ እንግዲህ እዚህ ውስጥ ካለችው አልሙ ታውቀኛለች መቼም በነፃነት የምደራደር ሰው አይደለሁም። እኔ ነፃነት የማገኝበት ነገር ላይ በቃ do or die ነው። የሚከፈለውን price ለመክፈል ፈቃደኛ ነኝ። ስለዚህ ይሄንን ከልቤ ስለምፈልገው ሰው ቆመ አቆመ ምን አለ እኔ ጉዳይ አይደለም፣ እሱ አይደለም የኔ headache። እኔ እስከ መጨረሻው ድረስ ግን ብሰራ የቱ ድረስ ላድግ እችላለሁ የሚለውን ነገር ነው ማስበው። ስለዚህ አልለግምም። ሁልጊዜ ደስ እያለኝ ነው የምሰራው። ማስታወቂያ መስራት ነው አለ ከኔ የሚጠበቀው። 2 ደቂቃ 3 ደቂቃ ማስታወቂያ ሰርቼ እኮ promote ማድረግ በቀን $5 $10 ምናምን invest አድርጌ ማለት ነው። ጭራሽ እንደው ከሱ አልፌ መጥቼ በነፃ serve አደርግ አይደለም በጣም ስለሚያስደስተኝ ማለት ነው። ስለዚህ moving forward የእውነት serve ማድረግ ፍላጎታችን ከሆነ፣ ከገንዘብ መገንዘብ ከቀደመልንና እኛ ያለን ዋጋ worth የምናደርገው ነገር ከገንዘብ በላይ መሆን የጀመረ ጊዜ ያኔ ነው በጣም ጥሩ network build አድርገን በደንብ አድርገን የሚያስደስተን ስራ መስራት የምንችለው ማለት ነው። እና እዚህ ላይ ያላችሁ ሰዎች በሙሉ እንግዲህ ዛሬ recommend የማደርጋችሁ ትልቅ ነገር please reward yourself። እኔን ከማናገራችሁ በፊት ሁልጊዜም ቢሆን website ኤን access አድርጉ። በነፃ መረጃ አግኙ። መረጃውን ልታገኙ replay ውን ማየት ከፈለጋችሁ right away access ማድረግ ትችላላችሁ። Register እንዳደረጋችሁ thank you የሚል page ላይ የ workshop replay ማግኘት ትችላላችሁ። Live ማየት የምትፈልጉት Tuesday እና Thursday workshop ሰዓቱ ደረሰ ምናምን ብለው remind ያደርጓችኋል። Once register ካደረጋችሁ ያንን መረጃ ካገኛችሁ በኋላ if you have any question reach out አድርጉኝ። ቀጥታ የ sign up ስታደርጉ የ business email ኤ ነው የምታገኙት። የ business email ኤ ላይ ጥያቄ ያለኝ ብላችሁ ለምትሉኝ ሰዎች ቀጥታ ስልኬን እልክላችኋለሁ። በቀጥታ ጥያቄ መጠየቅ እንድትችሉ ማለት ነው። የትም ብትሆኑ WhatsApp number መገናኘት ስለሚቻል ማለት ነው። እና ያንን አድርጉ። ከዛ በተረፈ ግን ለውጥ እየፈለግን እየለገምን የሚሆን ነገር የለምና እግዚአብሔር ፈቅዶላችሁ፣ እኔ እንግዲህ ፈቅዶልኝ እስካሁን ድረስ 6 ዓመት በጽናት እንድሰራ ረድቶኛል። እግዚአብሔርን ከልቤ ነው የማመሰግነው። እናንተም እንግዲህ የምታመሰግኑበት journey እንዲሆንላችሁ ከፈለጋችሁ ጨክናችሁ ተማሩ። And then ራሳችሁን reward ማድረግ ይቻላል። Social media marketing ን መስራት ይቻላል። በጣም ብዙ የተሻሉ mentor ኦች፣ coach ኦች ተፈጥረዋል በአበሻ community፣ እግዚአብሔር ይመስገን። በጣም ብዙ የሚያግዟችሁ ሰዎች አሉ። እናንተ ከልባችሁ ራሳችሁን ለማገዝ እስከወሰናችሁ ድረስ ማለት ነው። ከተማራችሁ ለሌላውም ሰው ትተርፋላችሁ፣ የሚፈልጋችሁም ሰው ይኖራል። የምትለግሙ ከሆነ ግን እናንተ ራሳችሁንም አትጠቅሙ እንኳን ሌላ ሰው ለመጥቀም። እና ጨክናችሁ ተማሩ የሚለው መልእክቴ ይድረሳችሁ። እንግዲህ website ኤን ተውላችኋለሁ። Get information፣ ከዛ feel free to reach out ለማለት እወዳለሁ። መልካም ጊዜ ይሁንላችሁ። እንግዲህ ሰኞ በሚኖረን discussion እንገናኛለን። መልካም ጊዜ፣ ሰላም ሁኑ። Live ሆናችሁ ያያችሁትን ሁሉ ክብር ያድልልኝ። መልካም ጊዜ፣ ሰላም ሁኑልኝ።